በዚህ ቪዲዮ የስራ ውል ከማቋረጣችን በፊት የሚሰጥ የጊዜ ማስጠንቀቂያ እንዲሁም ደግሞ በምን መልኩ ነው የስራ ውላችንን የምናቋርጥ የሚለውን በዝርዝር እንመለከታለን። በተለያየ ምክንያት የስራ ውል ሊቋረጥ ይችላል። በአሰሪ ወይም በሰራተኛ በኩል። በሰራተኛ በኩል የስራ ውል የሚቋረጥበትን ሂደቶችን ስንመለከት ሰራተኛ ለአሰሪው በጽሁፍ መግለጽ ይጠበቅበታል። በጽሁፍ ሲገልጽ ምክንያቱንም ማስቀመጥ አለበት። ቀኑን፣ የሚያቋርጥበትን ቀን ማስቀመጥ አለበት። ቅድመ ማስጠንቀቂያ 30 ቀናት ወይም አንድ ወር መስጠት አለበት። ይህንን ደብዳቤ አዘጋጅቶ ለአሰሪ ተወካይ ወይም HR office ማምጣት አለበት። ካልሆነ ደግሞ መዝገብ ቤት ማስገባት አለበት ማመልከቻውን። በአሰሪ በኩል የስራ ውል የሚያቋርጥበትን መንገድ ስንመለከት ደግሞ ለሰራተኛው በጽሁፍ ይገልጽለታል፣ ምክንያቱን ይገልጽለታል፣ እንዲሁም ቀኑን ይገልጽለታል እና ለሰራተኛው ምክንያቱን ቀኑን የያዘ ደብዳቤ መስጠት አለበት። ለሰራተኛው ሲሰጠው ያን ደብዳቤ ሰራተኛው መቀበል የማይችልበት ሁኔታ ካለ ወይም ስራ ቦታ ላይ ከሌለ ወይም ለመቀበል ፈቃደኛ ካልሆነ ለተከታታይ 10 ቀናት በሰሌዳ ላይ መለጠፍ ይኖርበታል። ይህን ተከትሎ ለሰራተኛ የስራ ውሉ እንደሚቋረጥ ማሳወቅ ይኖርበታል። ለሁሉም ሰራተኞች ተመሳሳይ ጊዜ አይደለም። እንግዲህ በአሰሪ በኩል የስራ ውል የሚያቋርጥበትን ጊዜ ስንመለከት ተመሳሳይ ቀን አይሰጣቸውም። አንድ ሰራተኛ የሙከራ ጊዜውን አጠናቆ እስከ አንድ ዓመት ያገለገለ ከሆነ አንድ ወር ቅድመ ማስጠንቀቂያ መስጠት አለበት። ከ1 ዓመት እስከ 9 ዓመት ያገለገለ ሰራተኛ ከሆነ ደግሞ 2 ወር መስጠት አለበት። ከ9 ዓመት በላይ ያገለገለ ሰራተኛ ከሆነ ደግሞ መስጠት ይኖርበታል። እንዲሁም የሙከራ ጊዜውን ጨርሶ አንድ ሰራተኛ፣ ያም ማለት 60 የስራ ቀናትን አጠናቆ ቋሚ ሰራተኛ የሆነ ከሆነ፣ በዛ ውስጥ ደግሞ በቅነሳ የሚሰናበት ከሆነ ያ ሰራተኛ 2 ወር ቅድመ ማስጠንቀቂያ መስጠት ይኖርበታል።